ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዴት ዋላችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። እንግዲህ ቪዲዮን ከመጀመራችሁ በፊት ኮኪቲዩብን subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። ሀሳብ አስተያየት እየሰጣችሁኝ በርቺ ለምትሉ ሁሉ ከልብ አመሰግናለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ምንድን ነው? ማዳም ቤት የምትሰሩ በተለይ ልጅ የምትይዙ ልጅ የምታሳድጉ ማዳም ቤት የሆናችሁ እጅግ አደርጋችሁ ተጠንቀቁ። ይሄን ስላችሁ በተለያዩ ምክንያት በተለይ አረቦች ከቢሮ እኛን ይዘው ሲመጡ፣ በተለይ ስራ ከአንድ ቦታ በውጭ ላይ የሚሰሩ ይዘው ሲመጡ ስራ የለም፣ ስራ የበዛም ትንሽ ናት ምናምን ቀለል አድርገው ከቢሮ ወደ ቤታችሁ የሚወስዳችሁ ቀለል አርግቶ ነው። እናንተ ግን እዛ ስራ ቦታ ስትገቡ እንደጠበቃችሁት ላታገኙ ትችላላችሁ። ልጅ መያዝ፣ በተለይ ደግሞ ልጅ እያዙ ጽዳት ማጽዳት፣ ምግብ ማለበስ የተለያየ ነገር አለና ስለዚህ እጅግ አርግታችሁ ይሄንን መጠንቀቅ አለባችሁ ማለት ነው። ውድ ኢትዮጵያውያን በቅርቡ እንግዲህ ያያችሁትም ትኖራላችሁ ሚዲያ ላይ ምን እንደተከሰተ። ሰውየው አንዲት ሰራተኛ ከቢሮ ይሄድና ያመጣታል። አምጥቷት ስራ የለም የምትሰሪው። በፊት ሁለት ሰራተኛ ነበረ። አንደኛዋ ሰራተኛ እኔ ልጅ መያዝ አልፈልግም ብላ ወደ ቢሮ ትመለሳለች። ይችኛዋ ኃይለኛው ሲያመጣት ልጅም ትይዛለች፣ ምግብም ታበስላለች፣ ጽዳትም ታጸዳለች፣ ሁሉንም ነው የምሰራው፣ ችግር የለም ደሞዝ ይጨመርልኝ በሚል ይግባቡና ይሰራሉ ማለት ነው። ስለዚህ ይሄ ሁሉ እየሆነ እሷ እንደተለመደው ህፃኗን ይዛ አስተኝታ፣ በጣም ልጅ ናት፣ ለጋ ናት፣ ጩጩዋ ማለት ነው። አስተኝታ እንደተለመደው ስራዋን ትሰራለች፣ ታጸዳለች፣ ምግብ ታበስላለች። ሰዎቹ ሰራተኛ ናቸው። ቀድሞ ከስራ የሚገባው ባልየው ነው። እንደተለመደው አንድ ቀን ሰውየው ከስራ ወደ ቤት ሲገባ ህፃኗ ጋር ይሄዳል። የዘውትር ልምዱ ምንድን ነው? ከስራ ይገባል፣ ልብሱን ከቀየረ ወደ ህፃኗ ነው የሚሄደው። ህፃኗን ሄዶ ሲያይ አንድ ቀን ፊቷ ይሄው የህፃንም ደምም ስለሆነች ፊቷ የመበለዝ ነገር ሆኗል ነው የሚለው። እንግዲህ በአረብኛ የሰማችሁ ትኖራላችሁ። እንደዚህ በቃ ፊቷ already ተቀይሯል፣ እንደመበለዝ አለ ነው የሚለው። ከዛ ቀን ጀምሮ እሱ ምንድን ነው ያደረገው? አልተናገረም። ጸጥ ብሎ የልጅቷ class ካሜራ ነው የደቀነው ማለት ነው። ካሜራ ደቅኖ የዕለት ተገሱ ገብቶ ማላየው ካሜራውን እዛው ልጅቷ ጋር እንዲቀረጸ ነው። እሷ ስራዋን ትሰራለች፣ ልጅቷ ትተኛለች፣ ስራዋን ትሰራለች። ለካ ምንድነው የምታደርገው? ህፃኗ እንድትተኛላት ስራ እንድትሰራ በጣም ትልቅ ስህተት የሰራችው ህፃኗን በትራስ ታፍናታለች። ማፈን ስላችሁ እንደዚህ አቅም ስለሌለ ዝም ብላ እንድትተኛላት ማለት ነውና እንደዚህ በትራሱ እያፈነች እላዋ ላይ በምታረግ ጊዜ እንዲፍን እያደረገ እሷ ህፃኗ ደክሟት ትተኛለች። እሷ ለሞት ያበቃል ብላም አላሰበችም። እንዲትተኛላት የምታደርገው ጥረት ብቻ ነው። ለካ ካሜራው ሁሉንም ከያዘ በኋላ እንደተለመደው እንደዛው እያደረገ ቀጠለ። ከዛ አንድ ቀን ግን ሰውየው እንደተለመደው ምንድን ነው ያደረገው? ቀጥታ ከውጪ መጥቶ እንደተለመደው ሰው ሲገባ ህፃኗን ነው ያያት። ህፃኗ ሲያያት ለካ በዛው ድካም ውስጥ ህፃኗ ሞታለች ማለት ነው። ይሄ ነገር እየተደጋገመባት ሲመጣ ለካ ህፃኗ መቋቋም ሲያቅታት already ሞታለች። ሰውየው ምንም አላለም። ለምን ልጄም አላለም፣ ምንም አላለም። እዛው እንደነበረ ቀጥታ ፖሊስ ጋር ልደውልም አላለም፣ ወደዛም አላለም። በአይምሮ የመጣ ምንድን ነው ካሜራውን ማየት ነበረ። ካሜራውን ፈቶ ሲያይ ግን እጅግ የሚያስደነግጥ ነበረ። እንደዛው እንደሆነ ምንም አላስጠጣም፣ አላስነቃም። ልጅቷ ጋር ሄዶ ልጅቷን አብልተሻታል? አዎ አብልቻታለሁ፣ አሁን ነው ዳይፐር የቀየርኩት ትለዋለች። በፍጹም በዚህ ሰዓት እሷ እንደተለመደው ጩጮዋ ያለች ነው የመሰለቻት። ምንም የምታውቀው ነገር የለም እቺ ሰራተኛ ማለት ነው። ምንም ነገር የጠረጠረችው ነገር በፍጹም የለም ሲል እሱ የአንድ ሀሳብ አስቦላታል ማለት ነው። እሱ ጤነኛ ነው ብላ ከዛ በኋላ እኔ ከፎቅ እቃ እናመጣለን ብሎ ነው ወደ ፎቅ ይዟት የወጣው ማለት ነው። ይዟት ሲወጣ ምንም ለሕግም ለምንም ላቀርብ አላለም ማለት ነው። ስለዚህ ሻርፕ ነበር የለበሰችው በወቅቱ፣ ከፎቅ ላይ ነው ማለት ነው። ከጫፍ ቤት አናቱ ላይ ጣራ ላይ አውጥቶ የወረወራት ማለት ነው። በጣም በሚያሳዝን ሁኔታ የህፃኗም ህይወት አልፎ የራሷንም ህይወት አጣች ይቺ ሰራተኛ ማለት ነው። በዚህ ሰዓት እንግዲህ አንዳንዴ ብርንም ብለን ወይ ያን የምንሰራውን ስራ ላንበላው የማይሆን ህይወት ውስጥ አንዳንዴ ስራ ሊበዛ ይችላል፣ ምን ሊሆን ይችላል። ከአግባብ በላይ ከአቅም በላይ የማይሆን ነገር ማድረግ ግን ያው እግዚአብሔር ይመስገን ይሄን ያደረገችው የፊሊፒኒ ዜጋ ነች ማለት ነው። ኢትዮጵያ አይደለችም፣ የፊሊፒን ዜጋ ነች። ግዴታ ይሄንን ሀሳብ ወደ እናንተ ያመጣሁት በእኛ እስኪደርስ መጠበቅ የለብንም። ይሄ ነገር በጣም ያስተምራል ብዬ ስላሰብኩ ነው ወደ እናንተ ይዤ የመጣሁት ተመልካቾች። ግዴታ እኛ ላይ እስኪደርስ የሆነ ነገር መከራ እኛ ጋር እስኪመጣ ሳይሆን ከሆነ ሰዎች ላይ መከራው ሲደርስ ከዛ መከራ ቅድሚያ እኛ መማር መቻል አለብን። ቅድሚያ እኛ ማወቅ አለብን ማለት ነው። ያ መከራ ግዴታ ያን ሰው ካስተማረ እኛ ከዛ ነገር በፍጥነት መቆጠብ አለብን። ስለዚህ እቺ ሴት አሁን እንደውም ቪዲዮ ሰምታችሁ ከሆነ ተደጋጋሚ ፊሊፒን ፊሊፒን ነው ምነው እና እባካችሁን ድካም ሊኖር ይችላል፣ ብዙ ነገር ሊሆን ይችላል። ትዕግስት የሚባል ነገር እጅግ አስፈላጊ ነው። የማይሆን ከሆነ ከአቅም በላይ ከሆነ ወደ ሀገር መግባት ወደ ቢሮ መሄድ ይቻላል። ወይ ደግሞ አቅማችሁ የሚችለውን ብቻ ስራ መስራት። በተለይ ልጅ የምትይዙ ልጅ ላይ በጣም ትኩረት አድርጉ። ሌላ ስራ አልሰራም ብትባሉ ይሻላል። በልጃቸው አይደራደርም እና ካሜራ ደግሞ በዚህ ሰዓት ምንም ሳይታወቅ ትንሽዬ ስልካቸው ላይ ነው ጠልፈው ከመብራት ጋር የማያይዙት። እኔ በምኖርበት ሁለተኛ ፎቅ ላይ ነበርና አሁን ያለሁበት ሳይሆን የመጀመሪያው ልክ እኔ ከኮሊደር ሲሆን እውነቴ ነው የምላቸው አመት እስኪሆን ካሜራ መኖሩን አላውቅም ነበረ። ከዛ አንድ ቀን ማዳሜ ራሷ እዚህ ጋር እኮ ካሜራ አለ ታውቂያለሽ ግን አለችኝ። በጣም ነበር የደነገጥኩት። የእውነት ነው እንዴት ሊሆን ቻለ? ኮሊደር ወደ ታይ መውረጃ ላይ ነው እንዲህ ሳይ ከመብራቱ ጋር አይለይም። አንዳንዴ የማታውቁት ከሆነ ቦታ የሚቀመጥበት እናንተ የማታውቁት ሊሆን ይችላል። ስለዚህ እናንተ ላይ ምንም ችግር የማያመጣ በስነ ስርዓት ልብስን ብትቀይሩ በጥንቃቄ ቀይራችሁ በጥንቃቄ ራሳችሁን መጠበቅ አለባችሁ። ስለዚህ አሁን ላይ እነሱ በጣም የማትጠብቁት ቦታ still አምፑል፣ ይሄ ገጠር ላይ የሚንጠለጠለው አምፑል ላይ ሁሉ ያደርጋሉና ያንን እነሱ በስልክ connect ያደርጉታል። ስልካቸው ላይ አንዳንዴ message መጥቷል ብሎ ይጠይቋችኋል። ከስልካችሁ ጋር ሲያያይዙት ማለት ነው። እናንተ እንጃ ብለው እነሱ ጠረጋ አርግተው ያዩና ኮዱን ይወስዱና connect አርግተው ያያይዛሉ። ስለዚህ ውድ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንደዚህ አይነት ነገር ጥንቃቄ ያድርጉ። በቃ በማታውቁት ሁኔታ እርግጠኛ እስካትሆኑ ድረስ ራሳችሁን ቆጠብ አርግታችሁ ልጅ የሚሆን የሆነ ነገር እንትን ስትሉ ራሳችሁን ምንም አይነት ጉዳት በማያመጣ መልኩ ከሀገር የምንወጣው ልንሰራ ነውና ወጥቶ ከመቅረት እግዚአብሔር ይጠብቀን፣ በሰላም ለሀገራችን ያብቃን። ይሄንን ለማስተላለፍ ወዳለው። ሀሳቡን ከወደዳችሁት ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። Subscribe፣ share እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ነባር ቤተሰቦቼ ከልብ አመሰግናለሁ። ደህና ሁኑ።